በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተው እጅ ላይ ደርሰዋል። እነዚህ መረጃዎች እጅ ላይ ያሉ ናቸው። ትክክለኛ ለሽያጭ የወጡ ወሳኝ ገዢዎች ብታዩቸው ብትሰሟቸው መረጃቸውን ይጠቅማቸዋል ብዬ አስቤ አምጥቻለሁ። ኮንዶሚኒየም አለ፣ አፓርትመንት አለ፣ ዘመናዊ ፎቆች በባንክም በ cash ም የሚሸጡ በአያት፣ በቡልቡላ እንዲሁም በአዲስ አበባ ውስጥ በተለያዩ አካባቢ የሚገኙ ቤትና ቦታዎችን የጊዜውን የገበያ ሁኔታ አብረን እየሰማን እንቆያለን። ወደ መረጃው። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ዛሬም ለሽያጭ የቀረቡ የተለያዩ የቤት መረጃዎችን ይዘንላችሁ መጥተናል። በዚሁ በአዲስ አበባ ውስጥና በደብረ ዘይት አካባቢ የሚገኙ ቤቶች ናቸው። አሪፍ አሪፍ የመኖሪያ ቤቶች ነው ይዘንላችሁ የመጣነው። የተሟላ ፋይል ይዘዋል። ዲጂታል ካርታ ያላቸው ናቸው። እነዚህም ቤቶች እያንዳንዳቸውን እንደሚከተለው ነግራችኋለሁ። የመጀመሪያው የዛሬው መረጃ የሚሆነው ምርጥ ቤት ነው። ኮንዶሚኒየም ቤት በ20/80 ፕሮግራም የተሰጠ ቤት ነው። የምናገኘው ቦታውን በቦሌ አራብሳ አካባቢ ነው። ሁሉም ነገሮች ተሰርተዋል። የሴራሚክ ስራ፣ gypsum board በመጠኑ ተሰርቷል። የተወሰነ እንግዲህ የቀለም እድሳት አንዳንድ ነገሮች ሊጠይቁ ይችላሉ እንጂ ቆንጆ ሆኖ የተዘጋጀ ቤት ነው። ባለ አንድ መኝታ ቤት ነው። 47 ካሬ ሜትር ላይ ያረፈ ነው። ካርታው ሁለተኛ ፎቅ ላይ ይገኛል። አንድ መታጠቢያ ቤት አለው። አንድ kitchen አለው። እንግዲህ ሙሉ ሴራሚክ ነው የተሰራው። ይህን ቤት እንግዲህ የምትፈልጉ እዳ የለበትም። ካርታ በእጁ የያዘ ነው። ድርድር አለው ተብሎ ለሽያጭ የቀረበ ቤት ነው። በ3 ሚሊዮን 500 ሺህ ብር ነው ለሽያጭ የቀረበው። እንግዲህ እነዚህንና ሌሎችንም በአካባቢው ማየት ለምትፈልጉ፣ ትክክለኛና ወሳኝ ገዥ ነን ለምትሉ ሰዎች እንግዲህ መደወል ትችላላችሁ። እንግዲህ በአካባቢው ሌሎችንም መረጃዎች ማግኘት ለምትፈልጉ በ0912 62 37 71 ላይ በመደወል ይህን ቤትም በፍጥነት ሌሎችንም አማራጮችን ማየት ትችላላችሁ። እንግዲህ ከዚህ በመቀጠል የምወስዳችሁ ከአዲስ አበባ ወጣ ብለን የሚገኝ አንድ ቆንጆ ቤት ነግራችሁና ወደ አዲስ አበባ ወደሚገኙት አሪፍ አሪፍ ቤቶች በጥሩ ዋጋ ስለቀረቡት እነግራችኋለሁ። የመጀመሪያው ቤት እንግዲህ ኮንዶሚኒየም ነው። ቀጥሎ ያሉት ፎቆች ናቸው። ይህ ቤት እንግዲህ ከአሁን በፊት የቀረበበት ዋጋ ውድ ነው ተብሎ ከገበያም ሁኔታ አንጻር ከወቅቱም አሁን ካለው የገበያ ሁኔታ በማገናዘብ ዋጋውን በጣም ቀንሰው ነው ለሽያጭ ያቀረቡት። ይህን ቤት የምትፈልጉ እንግዲህ ቢሾፍቱ አካባቢ የሚገኝ ቤት ነው። 105 ካሬ ሜትር ground plus 2 ተደርጎ ተሰርቷል። የተወሰነ ወጪን ይጠይቃል። ነገር ግን ይህ ቤት አሁን ባለው ሁኔታ ብትገዙት ስም መዞር የሚችል ነው። መጠነኛ ወጪ ነው እንግዲህ የሚጠይቃችሁ። ከዛ ውጭ እንግዲህ ብዙ ነገሮች 90% አካባቢ ተሰርቶ ነው የሚገኘው። በር እንዲሁም ቁምሳጥንና የሴራሚክ ስራዎች ይቀራሉ። Gypsum board፣ chalk frame ተሰርተዋል። ይህን ቤት እንግዲህ በ10 ሚሊዮን ብር ነው አሁን ለሽያጭ ያቀረቡት። ስለዚህ ቢሾፍቱ፣ ደብረ ዘይት እንዲሁም አዳማ ዙሪያ ለምትፈልጉ ሰዎች ደግሞ በ0923 04 86 83 ላይ ታምራት ብለው ብደውለው ይህን ቤት ማግኘት ይችላሉ። ሌሎች አማራጭ ቤቶችንም እንግዲህ ማየት ከፈለጋችሁ በዚሁ ስልክ መደወል ትችላላችሁ። ከዚህ በመቀጠል የምንመልሳችሁ ወደ አዲስ አበባ ነው። አዲስ አበባ ውስጥ ዛሬም ቆንጆ ቆንጆ ቤቶች ለሽያጭ ወጥተዋል። ከእነዚህ ቤቶች እንግዲህ ከትንሹም ከትልቁም አማራጮችን ይዘንላችሁ ቀርበናል። ብቻ ትክክለኛ ገዦች ከሆናችሁ እንግዲህ ስትወስኑ ብቻ መደወል እንዳለባችሁ ነው የምነግራችሁ። አሁን ያለው የገበያ ሁኔታ እንግዲህ ቀዝቀዝ ስላለ ትክክለኛ ገዢዎች እንግዲህ እየመጣችሁ አይደለም። ይህን ቤት እንግዲህ ground plus 2 ሆኖ የተሰራ ዘመናዊ ቤት ነው። በአያት አካባቢ የምናገኘው ቤት ነው። ሶስተኛው የዛሬው መረጃችን ማለት ነው። የባንክ ብድር ያለበት ነው። ቤቱ እንግዲህ በጥሩ ሁኔታ የተሰራ ነው። በ22 ዓመት ጊዜ ውስጥ መከፈል የሚችል የባንክ ብድር አለበት። 280 ካሬ ሜትር ነው ጠቅላላ ካርታው ያረፈው አጠቃላይ ማለት ነው። እንግዲህ በውስጡ ወደ አራት የሚጠጉ የራሳቸው ሽንት ቤት፣ ሻወር፣ ቁም ሳጥን የተስተካከለላቸው ሁሉም ነገር የተሟላላቸው መኝታ ቤቶችን ይዟል። በአጠቃላይ አምስት መታጠቢያ ቤቶችም እዚህ ቤት ላይ እናገኛለን። ሁለት kitchen cabinet የተገጠመላቸው kitchen ኖች አሉት። አንደኛው kitchen ትልቁ ሳሎን ፊት ለፊት የተገጠመ ሲሆን ሁለተኛው kitchen የማብሰያ ክፍል ወይም traditional kitchen የምንለው ነው። እንግዲህ በአጠቃላይ ይህ ቤት ሁለት ሳሎኖችን የያዘው፣ አንደኛው ሳሎን አነስተኛ mini ሳሎን የምንለው ሲሆን በአጠቃላይ ግቢው ደግሞ ሶስት መኪኖችን የሚያስቆም ነው። እንግዲህ ባንክ ወደ 46 ሚሊዮን ብር አካባቢ ያለበት፣ cash 14 ሚሊዮን ብር፣ በአጠቃላይ ደግሞ 60 ሚሊዮን ብር ተብሎ ነው ለሽያጭ እየቀረበው ማለት ነው። Ground plus 1 ተደርጎ የተሰራው ይህ ቤት ወሳኝ ገዥውን ይፈልጋል። እንግዲህ መጠነኛም ድርድር አለው ተብሎ ነው የቀረበው። ብቻ እንግዲህ ትክክለኛ ገዥ ከሆናችሁ ደውላችሁ ኑ። አካባቢውን እዩት፣ ቤቱን ትወዱታላችሁ ይሆናችኋል። ምርጥ የሚባል አሰራሮችን ተከትሎ የተገነባ ቤት ነው ማለት ነው። ከዚህ በመቀጠል ወደ አራተኛው የሚሆነው መረጃ ዛሬ እንግዲህ እዚሁ አያት አካባቢ የምናገኘው 90 ካሬ ሜትር ቆንጆ L shape ፎቅ ነገር ነው። ይህን ቤት እንግዲህ እየተኖረበት ያለ ነው። ቆንጆ site ላይ የሚገኘው ቀደም ብሎ የተሰሩ ጠንካራና ቆንጆ ሆኖ የተሰራ ቤት ነው። ይህን ቤት የምትፈልጉ እንግዲህ በውስጡ በርከት ያሉ መኝታ ቤቶች፣ ሳሎንም፣ ሻወር፣ ሽንት ቤት፣ kitchen ም የተሟላለት ነው። ይህንን ቤት ለምትፈልጉ ሰዎች እንግዲህ በ15 ሚሊዮን ብር ጥሪ ተብሎም ለሽያጭ ቀርቧል ማለት ነው። በዚህ አካባቢ ታዲያ ባሳለፍነው ሳምንትም 75 ካሬ ሜትር ground plus 1 በዚህ ቤት አይነት አሰራር 15 ሚሊዮን 500 ሺህ ብር ለማቅረባችን የሚታወስ ነው። እሱም ለማየት ትችላላችሁ። እንዲሁም በዚሁ በአያት አካባቢም ጊፍት ሪል ስቴት አካባቢ ground plus 3 105 ካሬ ሜትር ጽድት ብሎ ያለቀ ቤት በ20 ሚሊዮን ብር ተብሎ ለሽያጭ ቀርቧል። ወደ ስድስት መኝታ ቤቶች አሉት። እንዲሁም ሁለት ሳሎኖች ተዘጋጅተውለታል። እሱንም ፎቅ ለምትፈልጉ ሰዎች በአካባቢው መታችሁ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል የመጨረሻው መረጃ የሚሆነው ቆንጆ ቤት ነው። ይህም ቆንጆ ቤት እንግዲህ የምናገኘው በቦሌ ቡልቡላ አካባቢ ነው። አፓርትመንት ቤት ነው። ይህ አፓርትመንት ቤት እንግዲህ በጣም ቆንጆ ነው የተሰራ ምርጥ ቤት ነው። 112 ካሬ ሜትር ሲሆን ባለ ሁለት መኝታ ቤት ነው። ሁለት መታጠቢያ ቤቶች አሉት። ሶስተኛ ፎቅ ላይ ያለ ነው። እንዲሁም ሳሎን፣ kitchen ም የተሟላ ነው። ይህን ቤት እንግዲህ ቆንጆ ሆኖ አልቋል። ምንም አይነት ወጪን አይጠይቅም። ሊፍት የተሟላ ነው። ውሃም እንዲሁ ተሟልቷል። ቀጥታ ገዝቶ መግባት ብቻ የሚያስችል ቤት ነው። ወሳኝ ገዢ ሆናችሁ እንግዲህ ድርድር የለውም። የመጨረሻ ዋጋው 13 ሚሊዮን 499 ሺህ ብር ተብሎ ነው ለሽያጭ እየቀረበው። ወሳኝ ቤት ፈላጊ ሆናችሁ እንግዲህ በቡልቡላ አካባቢ ኮንዶሚኒየሞች አሉ። እንዲሁም በትናንትናው ዕለት 90 ካሬ ሜትር በቪላ ፈራሽ ቪላ ነው አሁን ለጊዜው እየተኖረበት ያለ። እሱንም ከፈለጋችሁ በ9 ሚሊዮን ብር ብለን ትናንት ያቀረብነው ቤትም አለ፣ አልተሸጠም። ኮንዶሚኒየም በ20 በ80 እንዲሁም በ40 60ዎችም ከትንሽ ዋጋ ጀምሮ ለሽያጭ የወጡ የተለያዩ ቤቶች እጃችን ላይ ያሉ ማለት ነው። ስለዚህ በአዲስ አበባ ውስጥ እንግዲህ በተለያዩ አካባቢ በሁለተኛ ዙር ለጨረታ የወጡ ቦታዎች ነበሩ። እነሱም እንግዲህ ዋጋቸውን ቀንሰው ለሽያጭ ያቀረቡ በርከት ያሉ ተጫራቾች መረጃቸውን እያደረሱ ነው ያሉት። እስከ 10 ሚሊዮን 500 ሺህ ድረስ 150 ካሬ ሜትር ሙሉ ክፍያ የከፈሉ እጃችን ላይ ያሉ፣ እንዲሁም ለ6 ዓመትና ለ7 ዓመት 50% ክፍያውን ዘግይታችሁ የምትከፍሉት ማለት ነው። 227 ካሬ ሜትር፣ 230 ካሬ ሜትር አስፓልት ላይ በ54 ሺህ ብር ለአንድ ካሬ ያሸነፉበትን ዋጋ፣ እንዲሁም ከ31 ሺህ ብር ጀምሮ ለመኖሪያ አገልግሎት ብቻ የሚሆኑ የተለያዩ ቤትና ቦታዎች በዚሁ በአዲስ አበባ ውስጥ እጃችን ላይ ያሉ፣ እነሱንም መታችሁ ማየት ትችላላችሁ። የቤትና የቦታ ዋጋው አሁን ቆም ብሎ ነው የሚገኘው። ነገር ግን ብር ያላችሁ ባንክ ላይ ያስቀመጣችሁ አሁኑኑ መግዛትና የቤት ባለቤት መሆን ትችላላችሁ። የዛሬው መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።